የምሬን ነው የምላችሁ። ድሃ ተከታታይ ድራማ ሲያይ አያምርበትም። መጀመሪያ ተከታትሎ ድህነቱን ያሸንፍ። የምሬን ነው። ሰላም ሰላም፣ እንዴት ናችሁ? እንደምናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና፣ ምችት ድለት እንዲላችሁ ምኞቴ ነው። ይኸው እንግዲህ ዛሬ ስለ አቶ ጌጡ ስለ እሱ ጉዳይ ልዘረዝርላችሁ መጥቻለሁ።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ።
እንግዲህ የአቶ ጌጡ ፊልም ፖስተር ከተለቀቀ በኋላ ብዙዎቹ የየራሳቸውን አስተያየት ሰጥተውበታል። አንዳንዶቹ የምሬን ነው የምላችሁ በጣም ተበሳጭተውበታል።
ጡት መያዣ አድርጎ ምናምን ልብስ የሆነ ነገር ለብሶ chapstick ምናምን አድርጎ አቶ ጌጤ ይላል እንግዲህ።
ወንድ ልጅ ነው፣ የወንድ ገጸ ባህሪ ተሰጥቶ ሊሰራ ይችላል እንጂ ወንድ ሆኖ ቀሚስ ለብሶ ሊፕስቲክ ተቀብቶ ሚዲያ ላይ፣ social media ላይ cover ኡን አውጥቶ ማሳየት ማለት ይሄ ወጣቱን መገፋፋት ነው።
እዛ ጋ የምትፈልገውን ለመሆን ይላል ከላይ ላይ የተጻፈው፣ የማትፈልገውን፣ I mean የምትፈልገውን ለማግኘት የማትሆነውን ትሆናለህ ነገር ምናምን ምናምን የሚል ነገር ማለት ነው። ይሄ በጣም ያሳፍራል። ይሄ በጣም shame ነው።
ምንም ይሁን ምንስ ይሁን ምንም ነገር ይሁን እንደዚህ አይነት ነገር መተቸት አለበት።
አቤት የኛ ሀገር አርቲስት፣ አቤት የኛ ሀገር አርቲስት።
በተቃራኒው አንዳንዶቹ ደግሞ ምን ጣጣ አለው? ምን ታካብዳላችሁ? እንደዚህ አይነት ነገር በውጭ ዓለም ይሰራ አይደለ እንዴ? እኛ ሀገር ታዲያ ቢሰራ ምን ችግር አለው? ምን ጣጣ አለው ብለዋል። መሰራቱ አይደለም ችግሩ ነፍሶቼ። አንድ አሜሪካ ተወልዶ ያደገ የ12 ዓመት ታዳጊን ሂድና ስለ ግብረ ሰዶም ጠይቀው፣ ወይ ደግሞ ስለ ቡሽቲ፣ ወይ ደግሞ ስለ ቀሚስ ለባሽ ልጅ ጠይቀው፣ ምን እንደሚልህ ታውቃለህ? Normal ጥብስ ነው ነው የሚልህ። ይህ የሚያመለክት ደግሞ ምን መሰለህ? Mind ኣቸውን አለማምደውታል ወይም አስገብተውላቸዋል። በምንድን ነው ያለማመዱት? አንድ actor ያመጡና አሪፍ character ይሰጡትና ቀሚስ ያስለብሱታል። እንደምታውቁት ደግሞ ህፃናቶችና ሴቶች actor ያፈቅራሉ፣ actor ይወዳሉ። ከዛ ህፃኑን ስትጠይቀው normal ነው ይላል። በቃ እንዲያውም የእናቴን ቀሚስ አድርጌ ለምን አልሞክረውም ብሎ በንጋታው የእናቱን ቀሚስ አድርጎ መንገድ ላይ ታገኘዋለህ። አሁን ፊልሙ ግብረ ሰዶምን ለማስፋፋት ነው አይደለም፣ የማውቀው ታሪክ የለም። ፊልሙ ኮሜዲ ነው። ጩብቲ ደግሞ የቤት ሰራተኛ ሴት ሆኖ ነው የሚሰራው። አላማው አጠቃላይ ግብረ ሰዶምን ለማስፋፋት እኔ አይመስለኝም። አቁን ለመናገር ፊልሙ ኮሜዲ ነው። አላማው ደግሞ ማሳቅ ነው። ግን እዚህ ጋር መታሰብ ያለበት ግብረ ሰዶማውያን በኢትዮጵያ ላይ ትልቅ page አላቸው፣ ፌስቡክ ላይ ይንቀሳቀሳሉ። በዚህ በጣም ደስ ብሏቸዋል። ይሄ ነገር መስፋፋት አለበት፣ ይሄ ነገር ልናበረታታው ይገባል እያሉ ሲንቦጫረቁ ነበረ። ለምን ደስ አላቸው? ይሄ መጠየቅ አለበት። እንዲያውም አንድ ግብረ ሰዶማዊ ወይም ቡሽቲ ትናንትና community ጋር ይህን ነገር ፖስተሩን ተቃዋሚ ከለጠፍኩ በኋላ እንዲህ ብሎ comment አድርጎልኛል።
አንተ ጅባገጭ፣ ኢትዮጵያ ውስጥ ያለን ቡሽቲዎች በሚሊዮን የምንቆጠር መሆናችንን አታውቅም? ግማፍ።
ምን አባ ገባ አይነት ነው ንግግሩ። ልክ ነህ። በፊትም ነግሬሃለሁ፣ አሁንም እነግርሃለሁ፣ ለወደፊቱም እነግርሃለሁ። በአንተ ቂጥ አያገባኝም። ድሮም አግብቶኝ አያውቅም፣ አሁንም አያገባኝም፣ ለወደፊቱም አያገባኝም። ለምን ቦምብ ከታ በታትነውም ከፈለግ አይመለከተኝም። ይሄን ነገር ግን ኢትዮጵያ ውስጥ ለማስፋፋት በምትሞክርበት ሰዓት ያገባኛል። ለምን እንደሆነ ታውቃለህ? ኢትዮጵያ ነኛ። ሲቀጥል ደግሞ ስምህን ሳዩ ጎይቶም አለፎም ይላል። እርግጠኛ ሆኜ የምናገረው አንተ በባለፈው ስርዓት የማዕከላዊ፣ የቅሊንጦ፣ የቃሊቲ ገራፊ ነበርክ። የስንቱን ፖለቲከኛ ናፈቃ። የድሮ ስርዓት እንደሆነ በቃ ተገርስሷል፣ አይመለስም። ማዕከላዊ ተዘግቷል። ተስፋሽን ቁረጭ፣ የለም ከእንግዲህ በኋላ።
የስቅየት ተግባር ይፈጸምበታል የሚባለውና በተለምዶ ማዕከላዊ በሚል የሚጠራው እስር ቤት መዘጋቱን አሶሺየትድ የዜና ምንጭ ለመንግስት ቅርበት ያለው መገናኛ ዘዴን ጠቅሶ ዘገበም።
እዚህ ጋር ግን የምነግራችሁ ነገር እንደ ጎይቶም አይነቱ ማዕከላዊ፣ ቅሊንጦ፣ ቃሊቲ ሲገርፉ፣ ሲያሰቃዩ፣ ሲደፍሩ የነበሩ ሰዎች የትግራይን ሕዝብ አይወክሉም። የሚወክሉት ራሳቸውን፣ ጨካኝነታቸውና ግብረ ሰዶማዊነታቸውን ብቻ ነው። እኔ ትግራይ ሄጄ አውቃለሁ። ቤተክርስቲያን በየኪሎ ሜትሩ ነው ያለው። በቃ እዚህ ጋር ቤተክርስቲያን ታያለህ። ትንሽ እንደተራመድክ ቤተክርስቲያን አለ። ትንሽ እንደተራመድክ ቤተክርስቲያን አለ። መስጊድም አልፎ አልፎ ታያለህ። ህዝቡ ደግሞ በጣም ጸላይ ነው እንደታዘብኩት ማለት ነው። እንደ ጎይቶም አይነቱ ቡሽቲ ግን ከየትኛው ምድር እንደተፈጠረ ግራ ይገባል። እዚህ ጋር ምንድን ነው የሚያመለክተው? አንድ ሰው ራሱን ብቻ ነው የሚወክለው፣ ሌላ ማህበረሰብን ሊወክል አይችልም። ለምሳሌ እኔ አዲስ አበባ ተወልጄ ነው ያደግኩት። እኔ ራሴን እንጂ አዲስ አበባን ህዝብ በሙሉ መወከል አልችልም። አንድ ሰው ኦሮሞ ክልል ቢወለድና አንድ ጥፋት ቢያጠፋ ወይ የሆነ ነገር ቢያደርግ ራሱን ነው የሚወክለው፣ ያን ህዝብ ሊወክል አይችልም። ትግራይም እንደዛ፣ አማራም ቢሆን እንደዛ፣ ራስን ብቻ ነው መወከል የምትችለው፣ ሌላን ሰው መወከል አትችልም። ለማንኛውም እስኪ ከአቶ ጌጤ ፊልም የተወሰነውን part ልጋብዛችሁ፣ እስኪ አብረን እንየው።
አቧራው
ወይ ጌጥዬ!
አቧራው አቧራው።
ላንቺ ብዬ ሁሉን
እንግዲህ ፊልሙን ሙሉ ባላየውም እያሳለፍኩ ገረብ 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 አድርጌ እንዳየሁት በጣም ያስቃል፣ ያዝናናል፣ በጣም ደስ ይላል። ከግብረ ሰዶማዊ ላይ ምንም የሚያገናኘው ነገር የለም። ከፊልሙ ጋር ምንም አይነት ችግር የለብኝም። ከፖስተሩ ጋር ግን አለብኝ፣ በጣም አለብኝ። ምክንያቱም ግብረ ሰዶማውያን በውጭ ዓለም የሚኖሩ ኢትዮጵያ ውስጥ ይህን ነገር ለማስገባት ቀን ከሌሊት ከሰይጣን ጋር ተባብረው የሚለፉት ይህን ነገር ሲጠቀሙበት ለአጉል ነገር አይቻልም። ስለዚህ ችግር አለብኝ። ይህን ነገር ጩብት ያውቋል ብዬ ራሱ አላስብም። ፕሮዲውሰሩ እና ዳይሬክተሩ ግን ያውቃሉ የሚል ግምት አለኝ። የሰውን ትኩረት ለመሳብ ይህን ነገር ሰሩት። ግን እነሱ የሰውን ትኩረት ሳይሆን የሳቡት የስድብ ናዳ ነው የወረደባቸው።
ግብረ ሰዶም ኢትዮጵያ ላይ አይሰራም፣ መቼም አይሰራም። እኛ በህይወት እያለን ማለት ነው። እኛ ትውልድ ላይ ማንም አይፈቅድም።
በነገራችን ላይ በዚህ በግብረ ሰዶማውያን ዙሪያ ላይ የሚሰራ ራሱን የቻለ አንድ ተቋም አለ፣ በመምህር ደረጀ የሚመራ። መምህር ደረጀ፣ በዚህ አጋጣሚ የምነግርህ ነገር ከጎንህ ነኝ፣ እሺ። ከመግዲ ጋር ያላችሁን ችግር ግን ቅረፉት። የሁለታችሁም ዓላማ ለበጎ ነው። አንተ ግብረ ሰዶማውያን ጉዳይ ላይ ስራ፣ እሷ ደግሞ የህፃናት ጥቃት ላይ ትስራ። ይህ ሊያጋጫችሁ አይችልም። ቢቻል ቢቻል መግዲ ከደረጀ ጋር ብትሰሪ አሪፍ ነው። ምክንያቱም በዚህ ጉዳይ ላይ የበለጠ ጥናት፣ የበለጠ ልምድ፣ ብዙ ነገር ያውቃል። ከቻልሽ ከእሱ ጋር ብትቀላቀይና አብራችሁ ብትሰሩ የተሻለ ውጤት ታመጣላችሁ ብዬ እገምታለሁ። እምቢ ካልሽ ግን ምንም ማድረግ አይቻልም። በቃ በራስሽ መንገድ ሂጂ፣ ጣጣ የለውም። ዋናው ለውጥ አምጪ። ቤትን ፍጪው፣ ዱቄቱን አምጪው። በየትኛው መንገድ ሂጂ፣ ለውጥ ብቻ ይምጣ። ቆይ ግን የጸደንያ ንግግር ግን አልገረማችሁ? ምን እንዳለች ልብ ብላችሁ ሰምታችኋታል? ካልሰማችኋት እስኪ ስሟት።
ግን ሌላ ያላወቅነው ደግሞ ባህሪ አለ። ከወንድም ከሴትም ጋር የሚሄድም ደግሞ ሰው አለ። አግብቶ የሚኖር ሰው እኮ ወንድ ሕፃንን ይደፍራል። አሁን ግብረ ሰዶማዊ ነው ብለሽ ልትፈርጂው አትችይም።
ጸዱዬ፣ ጸዱ ምን ነካሽ? አግብቶ ከወንድ ጋር የሚዳራ ሰው ግብረ ሰዶማዊ ልንለው አንችልም። ታዲያ ምንድን ነው የምንለው? ይህን ሰው ወንድ ሆኖ ከወንድ ጋር እያደረ ምንድን ነው ልንለው የምንችለው? እስኪ ንገሪን አንቺ።
ይህ ደግሞ ፈረንጆቹ መቼም ለሁሉም ነገር ስም አላቸው። እነሱን ደግሞ bisexual ይሏቸዋል። እንሄድ ካልሽ ደግሞ መቀጠል አልፈልግም እንጂ ደግሞ ወደ ሌላም ልሄድልሽ እችላለሁ።
ጸድዬ፣ አንቺ ያልገባሽ ነገር አለ። አንድ ወንድ አግብቶ ከሴት ጋርም እያደረ እየተዳራ chick እያጫወተ በጎን ደግሞ ከወንድ ጋር የሚዳራ ከሆነ ይህ ሰውዬ ዋንጫ የበላ ቡሽቲ ነው እንጂ አንቺ እንዳልሽው አይደለም። ቡሽቲ ነው፣ ቡሽቲ ነው። በቃ እርግጠኛ ሆኜ ልንገርሽ፣ ተሳስተሻል። ግብረ ሰዶማዊ ልንለው እንችላለን። ወንድ ከወንድ ጋር ተገናኝቶ ሻይ ወይም ቡና ጠጥቶ ከዛ ያለፈ ነገር ደግሞ ካለ ትንሽ ቀማምሶ ይመችህ brother ተባብሎ ሲለያይ ነው እንጂ የሚያምርበት ከዛ ያለፈ ነገር ሲያደርግ አያምርበትም። ከዛ ያለፈ ነገር ካደረገ እልል ያለ ቡሽቲ ነው። ከሴት ጋር እሺ ያለ normal ነው፣ ተፈጥሮ ነው በለው። ወንድ ከወንድ ጋር፣ ሴት ከሴት ጋር ይህ ተፈጥሮ ሊሆን አይችልም። ይህ ሴጣናዊ ነው። እርኩስ መንፈስ ይዟል። እንደዚህ አይነት ነገር ማሰብም የለብህም። በነገራችን ላይ ጩብቲ፣ እኔም ሆንኩ ሁላችንም በዚህ ጉዳይ ላይ አስተያየት የሰጠነው አንተን ለመተቸት አይደለም። አንተ ፖስተሩ ላይ ፊት ለፊት ስላለ አንተ ፊት ለፊት ተጋፈጥክ እንጂ አንተን ለመተቸት ማንም ምንም ነገር ያደረገው የለም። አንተ ታስቀናለህ፣ አንተ ታዝናናናለህ። ምርጥ ልጅ ነህ። ይመችህ ነፍሴ። እኔ ተከታታይ ድራማ ስለማላይ ዘጠነኛው ሺንም አቁን ለመናገር አላየውም፣ ግን ያንተን part ቆራርጦ የሚከቱ ዩቲዩብ ላይ ያሉ እሱን ፈልጌ እያየውልህ ነው። ይመችህ፣ በርታ፣ ቀጥልበት ነው የምለው። በዚህ አጋጣሚ አንዱ ለምንድን ነው ሚኪ ተከታታይ ድራማ አልወድም ብለሃል ከዚህ በፊት ሁለት ጊዜ ሰምቻለሁ፣ ለምንድን ነው እንደዛ ያልከው ብሎ ጠይቆኛል። ልመልስልህ። ለምን መሰለህ? አይደለም እኔ የኢትዮጵያ ሕዝብ በሙሉ ተከታታይ ድራማ ማየት ቢያቆም ደስተኛ ነኝ። ለምን መሰለህ? ኢትዮጵያ ከዓለም ሰባተኛ ድሃ ሀገር ነች። የኢትዮጵያ ሕዝብ በአብዛኛው በ average ሲሰላ ገቢው ከ1,000 ዶላር በታች ነው። በአመት በ average እንግዲህ ሲወሰድ አብዛኛው ሕዝብ የሚያገኘው ከ1,000 ዶላር በታች ነው። እና ይሄ ህዝብ ተከታትሎ ድህነቱ ማሸነፍ ነው ያለበት ወይስ ተከታትሎ ተከታታይ ድራማ ማየት ነው ያለበት? አስቡ። የምሬ ነው የምላችሁ። ድሃ ተከታታይ ድራማ ሲያይ አያምርበትም። መጀመሪያ ተከታትሎ ድህነቱን ያሸንፍ። የምሬ ነው። እንግዲህ ነብሶቼ ለዛሬ የነበረኝ ቪዲዮ ይሄ ነው። ምችት ድልት እንዲላችሁ ምኞቴ ነው። ሀሳብ አስተያየታችሁ፣ comment ኣችሁን እስኪ ዱቅ ዱቅ አድርጉና ሁላችሁም እያነበብኩ የሚመቸኝ ካለ መልስላችኋለሁ። የተመቻችሁን ጠይቁ። ይመቻችሁ። ይህን ፊልም ማየት የምትፈልጉ ካላችሁ ገብታችሁ ሰባተኛው page ነው ምናምን የሚል ያለ YouTube channel እዛ ጋር እየገባችሁ እዩት። እኔ በበኩሌ ጨርሻለሁ። ነገ ከነገ ወዲያ በሌላ ቪዲዮ እመጣላችኋለሁ።
በኦዲዮ፣ በቪዲዮ፣ በተለያዩ አሁን እንግዲህ ብዙ ነገር እየጨራረስኩ ነው። አለ ሰሞኑ busy ስለነበርኩ ነው። በጣም busy እኮ ሆንኩ እኮ ነው። ብዙ ነገር busy እያደረገኝ ነው። አሁን ግን በቃ በሙሉ አቅም ወደ ዩቲዩብ ነው የምመለሰው። ስመለስ ደግሞ በቃ መመለሻ የለኝም። በቀን ሶስት አራት ቪዲዮ ነው የምሰራላችሁ። መቼ ድለት እንዲላችሁ ምኞቴ ነው። ሰላም፣ ጤና፣ ፍቅር ለሁላችሁም ተመኘሁ። ቻው ቻው። ቻው።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ።